በኑክሌር ጦርነት ማንም አሸናፊ ሆኖ አይወጣም የሩሲያ አቋም ሆኗል። በድጋሜ የሩሲያ የሚሳይል ማዕበል ዩክሬን ላይ ምሽቱን ወርዶባታል። የሰሜን አትላንቲክ የጦር ጥምረትም ኔቶ ተዋጊ ጀቶቹን ሩሲያን በመስጋት እንዳሰማራ እየተነገረ ይገኛል። የሞስኮ ትዕግስት ገደቡ ሊያልቅ ይችላል። ሩሲያ በአንድ ፖክሮቭስክ ብቻ ከ35 በላይ ጥቃቶችን በ24 ሰዓታት ብቻ ፈጽማለች። ከገናው የሩሲያ ሚሳይል ማዕበል በዩክሬን ላይ ከሚለው ወታደራዊ ፍጥጫ ጋርም አብሮ ሲታይ ዛሬም እንደ ወትሮ ምዕራቡና ሩሲያ ተፋጠው እንደሚቀጥሉ ማሳያ ተደርጎ ይወሰዳል። ውጥረቱ በዩክሬንና በሩሲያ ጦር ልክ የማይመዘን ከመሆኑን ባሻገር የሰሜን አትላንቲክ የጦር ጥምረትን ከሞስኮ ኃይሎች ጋር እያፋጠጣቸው ቀጥሏል። የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ሞስኮ የኒውክሌር ጦርነትን አሸናፊ ሆኖ የሚወጣ ኃይል ይኖራል የሚል እምነት እንደሌላት ማሳወቃቸው እንደ መልካም ዜና ኒውክሌርን በተመለከቱ ጉዳዮች ላይ አድርጋ ዓለም ብትመለከተውም፣ በሌላ በኩል የክሬምሊኑ የውጭ ጉዳዮች ቁልፍ ሰው ላቭሮቭ ይህ ማለት ግን ሩሲያ ትዕግስቷ አያልቅም ማለት አይደለም ማለታቸው እንዲሁ ተስፋውን ውሃ ቸልሰውበታል።
በዩክሬን ያለው ሁኔታ በሚደንቅ መንገድ እየተለወጠ መሆኑን መናገር አለብኝ። ያው በደንብ ታውቁታላችሁ፣ ግን ላረጋግጥላችሁ ብዬ እንጂ በእያንዳንዱ ቀን በሁሉም ግንባር ወደፊት መግፋቱን ቀጥሏል። ከዚህ ቀደም እንዳልኳችሁ በየቀኑ 100፣ 200 እና 300 ሜትር ግስጋሴ አይደለም።
ያም ሆኖ ግን የሩሲያን የግዛት አንድነትም ሆነ አገረ መንግስቷን ጫና ውስጥ የሚያስገባ ነገር ከመጣ ክሬምሊን ያሉትን አማራጮች ሁሉ ከመጠቀም ወደኋላ ይላል ማለት እንዳልሆነ ዓለም መገንዘብ ይጠበቅባታልም ብለዋል። በአጭሩ ትዕግስታችን ያልቃል ባይ ናቸው ሰርጌይ ላቭሮቭ። ሩሲያ የኒውክሌር ጦር መሳሪያ ስለመጠቀምና አለመጠቀም በጭራሽ ውይይት አድርጋ አታውቅም። ነገር ግን ኒውክሌር ታጣቂ ሀገራት በአቶሚክ ቦምብ ጦርነት ማንም አሸናፊ እንደማይሆን እውቅና መስጠት አለባቸው በሚል ሀሳባቸውን ግልጽ አድርገዋል። የሩሲያው ፖለቲከኛ ነገሮች ልክ ሆነው የሚገኙት የቀድሞዋ የሶቪየት መሪ ሚሃይል ጎርባቾቭ እና የአሜሪካው ሮናልድ ሬገን እንዳደረጉት ስምምነት አይነት አንዳቸው ለአንዳቸው መሸነፍ እንደማይችሉ ግልጽ አቋም መወሰድ አለበት የሚል ፖለቲካዊ አረዳድ አላት ሞስኮ። ይህ ማለት የአጭር ርቀት ኒውክሌር ኃይሎች ስምምነት Intermediate Range Nuclear Forces Treaty INF ሲሆን በ1979 ሬገንና ጎርባቼቭ የደረሱት ስምምነት ነው። በአሁኗ ሩሲያ ፌዴሬሽንም የቀጠለ የሞስኮና የዋሽንግተን ስምምነት ሆኖ ቢነገርም በርካታ ማሻሻያዎች እየተደረጉበት ይገኛል። መካከለኛ ርቀት ባሊስቲክ ሚሳይል IRBM ከ3000 እስከ 5500 ኪሎ ሜትሮችን የሚሸመጥጡ ሲሆን በመካከለኛ ርቀት ባሊስቲክ ሚሳይል MRBM እና በአህጉር አቋራጭ አውዳሚ ባሊስቲክ ICBM ሚሳይሎች መሀል ታሳቢ የሚደረግ ርቀት ነው። ምንም እንኳን አሜሪካና ሩሲያ በአዲሱ ስልታዊ የጦር መሳሪያ ቅነሳ ስምምነት መሰረት አንዳቸው ሌላኛውን ለመፈተሽ ቢሞክሩም ሁለቱም ኃይሎች ነገሮችን ከስጋት አንጻር መመልከታቸውን ቀጥለውበታል። በወቅቱ ፕሬዚዳንቶች በባራክ ኦባማና በዲሚትሪ ፔስኮቭ መካከል በ2002 የተደረገ ስምምነት ነበር። በ2003 ደግሞ ወደ ስራ ገብቶ በፕሬዚዳንት ባይደን አማካኝነት በ2013 ለተጨማሪ 5 ዓመታት አራዝመውት እስከ 2018 በስራ ላይ ይቆያል ተብሏል። ከዓመት በፊት ደግሞ ፕሬዚዳንት ቭላዲሚር ፑቲን የምዕራቡ ኃይል ሩሲያን እያጠቃ ነው በሚል New START ን አቋረጡት። ታዲያ ዋሽንግተንና ሞስኮ በመፈራራት ውስጥ ሆነው ያደረጓቸው የኒውክሌር ጦር መሳሪያዎች ስምምነቶች መቋጫቸው ወደ አንዳች ጦርነት እየሆነ መምጣቱ የማይተማመኑ ጓደኛሞች አይነት ትርጉም እያሰጠው ይገኛል።
Danger is moving towards us at full speed.
አደጋ እጅጉን በሙሉ ፍጥነት ወደ እኛ እየመጣ ነው። ወደ ሌላ መንገድ መመልከት የለብንም። መጋፈጥ አለብን። በዩክሬን የተፈጠረው ነገ እዚህ አውሮፓ ላለመፈጠሩ ምን ዋስትና አለን? ወደፊት እኛ የሚመጣውን አደጋ መጋፈጥ ካልቻልን ደህንነታችን አይጠበቅም።
Prepared to deal with danger.
በእርግጥ ሩሲያ እንዲህ አይነቶቹን ስምምነቶች ዛሬ ልትመለስባቸው እንደምትችል ከውጭ ጉዳይ ሚኒስትሩ ሰርጌይ ላቭሮቭ ንግግር መረዳት ይቻላል። ሩሲያ የዩክሬኑ ጦርነት ከመቀስቀሱ በፊት ባይደንና ፑቲን በተገናኙበት ሰዓት በጉዳዮች ላይ በመነጋገር ሁኔታዎችን ለጸጥታው ምክር ቤት አምስቱ ቋሚዎች ለማቅረብ እንደሞከረችም ይነገራል። ሩሲያ በተደጋጋሚ የኒውክሌር ጉዳዮችን የቀይ መስመሮቿ ጥግ አድርጋ እንደ ወታደራዊ ማስፈራሪያ ብትጠቀምበትም ከአሜሪካ በኩልም እንዲህ አይነቱን ስጋት የሚጋርጥ ሀሳብ ሳይነሳ ቀርቶ አያውቅም። ከምዕራቡ ዓለም የኒውክሌር ጦርነት ዝግጅት እንዳለ ሞስኮ ግንዛቤው አላት። በተለይም የአሜሪካው ስትራቴጂክ እዝ ስታርትኮም ቃል አቀባይ ሪር አድሚራል ቶማስ ቡቻናን ዋሽንግተን የኒውክሌር ጥቃት ለመሰንዘር ዝግጁ ናት ማለታቸው ይታወሳል። ሩሲያ በጉዳዩ ላይ ከአሜሪካ ማብራሪያ ብትጠይቅም ምላሽ የሰጠ የለም። እናም ዝግጅቱ እንዳላቸው ለመገመት አያዳግትም ባይ ናት ሞስኮ። የሩሲያ የውጭ ጉዳይ ሚኒስትር የሚሉት በኒውክሌር ጦርነት አሸናፊ የለም፣ ነገር ግን የሩሲያ ጠላቶች ሞስኮን አትገፋፏት፣ ምክንያቱም ራሷን ለማስጠበቅ የማትወስደው እርምጃ የላትም።
ምና ነው። አስፈትኑን ባይ ናቸው ሰርጌይ ላቭሮቭ። የሰርጌይ ላቭሮቭ ብርቱ መግለጫ ምዕራባውያን ከራሳቸው ፖለቲካ አንጻር እየገመገሙት ባለበት ሰዓት ሩሲያ በመላ ዩክሬን የፈረንጆቹ ገና ዕለት ጥቃት ባደረሰችበት ሌሊት ተጨማሪ የአየር ጥቃት በዩክሬን ላይ ማድረሷ የጦርነቱን እየተባባሰ መሄድ ከመጠቆሙን ባሻገር ፖለቲካዊ ግርግሩን የከፋ እያደረገው መጥተዋል። የዩክሬን አየር ኃይል መከላከያ ስርዓት ከሰባዎቹ ድሮኖችና ከመቶዎቹ ሚሳይሎች ባሻገር ምሽቱን ጥቃቱ በርትቶበታል። 20 ሰው አልባ አውሮፕላኖችን መትቼ ጥያለሁ፣ 11ዱ ደግሞ ከራዳር ሰዓት ውጭ ሆኖብናል በሚል መግለጫ ሰጥቷል። የዩክሬን ጦር ኢራን ሰራሾቹ ሻሄድ ድሮኖችን ጨምሮ የተለያዩ አይነቶች ከ31 በላይ ጥቃቶችን ሰንዝረውብናል ብለዋል።
Цим ранком ми захищаємо нашу державу.
ልክ እንደ ትላንቱ ሁሉ ዛሬም ንጋቱንም ብቻችንን አገራችንን እየተከላከልን ነው። በዓለም ላይ እጅጉን ጠንካራዎቹ ሀያሎች ከርቀት ነው የሚያዩን። ሩሲያ ላይ ትላንት የተጣለው ማዕቀብ ጫና አሳድሮባታል። በአየር ላይም እያየነው ነው፣ በምድርም እንዲሁ ከባድነቱ ይሰማናል። እና ማዕቀቡ በቂ አይደለም።
ታዲያ ሩሲያ ዛሬም ጥቃቷ ተጠናክሮ በቀጠለበት አጋጣሚ ለዩክሬን ጦርነት መፍትሄ ይፋ ያደረገች ሲሆን ሁሉም ፍላጎቶቿ ከዚህ ቀደም ምዕራቡ ዩክሬንም ቃል የገቡትን ይፈጽሙ የሚለው እንጂ አዲስ ነገር አይደለም በሚል የሙጥኝ እንዳለች ነው። ሞስኮ አዲስ ቅድመ ሁኔታዎች ለጦርነት አታስቀምጥም፣ ቃል የገቡትን ይተግብሩልን ነው ያሉት ሰርጌይ ላቭሮቭ የሰሜን አትላንቲክ የጦር ጥምረት ወደ ምስራቅ መስፋፋቱን ያቁም፣ ለሚሃይል ጎርባቾቭ ቃል እንደተገባላቸው አይነት ብለዋል። በ2014 በወቅቱ የዩክሬን ፕሬዚዳንት ቪክተር ያኑኮቪች እና በኪየቭ መፈንቅለ መንግስት ጀርባ ያሉ ታጣቂዎች መካከል የነበረው የስልጣን ክፍፍል ይፈጸምልን፣ በሚንስኩ ስምምነት መሰረት ዶንባስ በሰላማዊ መንገድ ዳግም ትቀላቀል የሚሉት የተክደናል ማሳያቸው ለሰርጌይ ላቭሮቭ ሆኗል። የዶንባስና የስልጣን ክፍፍሉ ጉዳይ ደግሞ ፕሬዚዳንት ቮሎዲሚር ዘለንስኪን በስልጣን ላይ ያለማቆየት የነ ፕሬዚዳንት ቭላዲሚር ፑቲን ውጥን ነው በሚል በምዕራቡ ዓለም ተቀባይነት ላይኖረው ይችላል። ምንም እንኳን ምዕራቡ ዓለም የቱን ያህል ዘለንስኪን ይፈልጓቸዋል የሚለው እንዳለ ሆኖ ታዲያ ዛሬ ጦርነቱ በሩሲያና በዩክሬን መካከል በቀጥታ አይሉት በእጅ አዙር ብቻ እያወዛገበ በቀጠለበት የዩክሬን ምድር ወታደራዊ የበላይነትን ሞስኮ የመያዟ ነገር ግልጽ ሆኗል። አሁን ላይ ባለው ሁኔታ ሞስኮ በዩክሬን ላይ ግዙፉን ጥቃት ትናንት ስትሰነዝር የሞልዶቫና የሮማንያን አየር ክልል ጥሳ ነው መባሉ የሰሜን አትላንቲክ የጦር ጥምረት ኃይሎችን ስጋት ውስጥ ሊያስገባቸው አይችልም። ለዚህም ነው ኔቶ ተዋጊ ጀቶቹን አሰማርቶ ቀጠናውን ከሩሲያ ተዋጊ ጀቶች ጥቃት ለመጠበቅ እየሞከረ ያለው። ፖላንድን ብትሆን ያላትን ኃይል ሁሉ አንቀሳቅሳ የሞስኮን ጥቃት ለመመከት ስራ ላይ እንደሆነች ተነግሯል። ከዚህ ባሻገርም ሰርጌይ ላቭሮቭ 2024ን በተመለከተ ጋዜጣዊ መግለጫ ሲሰጡ የሶሪያን፣ የመካከለኛው ምስራቅን፣ የነ ፕሬዚዳንት ቭላዲሚር ፑቲንን አቋምና የዩክሬን ጦርነት የተመለከቱ ጉዳዮችን በማጠናቀቂያ መልክ ለጋዜጠኞች ይፋ ሲያደርጉ ውለዋል።